በባህር ዳር ዙሪያ እጅግ መጠነ ሰፊ የተኩስ ልውውጥ እየተደረገ ነው ተብሏል። የአማራ ክልሉ የጸጥታ ኃላፊ ተረጋጉ፣ የሚፈጠር አንዳች ነገር የለም ሲሉ ለባህር ዳር ከተማ ነዋሪዎች መልእክትን አስተላልፏል። ዝርዝር መረጃው እንመለስበታለን። የኦሎምፒክ ኮሚቴ ፕሬዚዳንቱ ዶክተር አሸብር ወልደ ጊዮርጊስ ፈጽሞ አይታሰብም፣ ስልጣንም አልለቅም እያሉ ነው። የዜናችን ሌላኛው ትኩረት ይሆናል። ኢትዮጵያን ከጎረቤቶቿ ጋር ያፋጠጣት የወደብ ጥያቄን በተመለከተም የሰማነውን አዲስ ጉዳይ ያካተናል። ከዚያ ውጪ የትግራዩ ዘግናኝ ግድያና ተቃውሞን በዜናችን ተካቷል። ሌሎችም ወቅታዊ ጉዳዮች የዜናችን አካሎች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰስበት ዕለታዊ ዜናችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸውን አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳይ እናምራ። በባህር ዳር ዙሪያ እጅግ መጠነ ሰፊ የተኩስ ልውውጥ እየተደረገ ነው ተብሏል። የአማራ ክልሉ የጸጥታ ኃላፊ ተረጋጉ፣ የሚፈጠር አንዳችም ነገር የለም ሲሉ ለባህር ዳር ከተማ ነዋሪዎች መልእክትን አስተላልፈዋል። አቶ ደሳለኝ ጣሰው ናቸው። የጸጥታ መዋቅሩ በአስተማማኝ ቁመና ላይ ስለሚገኝ ባህር ዳር ላይ የሚፈጠር ነገር አይኖርም ሲሉ ለከተማው ሕዝብ ማረጋጊያ መልእክትን ያስተላለፉት በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በወቅታዊ የጸጥታ ጉዳዮች ዙሪያ ማብራሪያን ሰጥቷል። አቶ ደሳለኝ ጣሰው በችግር ውስጥም ሆነን ሰላምና ልማትን ማረጋገጥ እንደምንችል ያልተረዱ፣ የመጣውን የሰላም ተስፋ መጠቀም የተሳናቸው ግለሰቦች ባህር ዳር አካባቢ ሰላም እንዲደፈርስ በተለያየ የማህበራዊ ሚዲያ በመጠቀም እንቅስቃሴ እንዲስተጓጎል እየሰሩም ነው ብለዋል። የሚደረገው ቅስቀሳ ማንንም አይጠቅምም ያሉት አቶ ደሳለኝ ሰላም ሲኖር ልማት፣ እድገትና ማህበራዊ እንቅስቃሴ እንደሚኖር ማህበረሰቡ ተረድቶ ቅስቀሳ የሚያደርጉ አካላትን ከመስማት እንዲቆጠብም አሳስበዋል። እነዚህ አካላት በሰላም መደፍረስና በሰው ደም የሚነግዱ በመሆናቸው ሰላም ወዳዱ ማህበረሰብ ለሰላም እንዲቆም ነው ያስገነዘቡት። ሰላምን ማምጣት የጸጥታ መዋቅሩ ጉዳይ ብቻ ስላልሆነ በባህር ዳርና አካባቢው የሚደረገው ቅስቀሳ የባህር ዳርና የክልሉን ዕጣ ፋንታ የሚያጨልም በመሆኑ ህብረተሰቡ ከጸጥታ መዋቅሩ ጋር በመሆን ሰላሙን እንዲያስጠብቅም ጥሪ አቅርበዋል። አቶ ደሳለኝ ጣሰው የጸጥታ መዋቅሩ በአስተማማኝ ቁመና ላይ ስለሚገኝ ባህር ዳር ላይ የሚፈጠር ነገር አይኖርምም ብለዋል። የክልሉ ሰላምና ጸጥታ ቢሮ የተሳሳተ መረጃ ያሰራጫሉ ያላቸውን ኃይሎች ጭር ሲል አልወድም በማለትም ሰይሟቸዋል። የቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ በበኩላቸው ከሰሞኑ የታጠቁ ኃይሎች ከተሞች ላይ ያነጣጠረ ጥቃት ለመፈጸም ሙከራ እያደረጉ መሆናቸውን የተናገሩት ምክትል ኃላፊው ከተሞች ላይ በማፈንዳት፣ ንጹሐንን በመግደል፣ በማገት ህብረተሰቡን ከገባበት ቀውስ እንዳይወጣ ተደጋጋሚ ችግሮችን እየፈጠሩ መሆኑን ነው የተናገሩት። ለሃይማኖት አባቶች፣ ለሀገር ሽማግሌዎችም ክብር እንደማይሰጡ ገልጿል። ነሐሴ 10 2016 ዓ.ም ከእኩለ ቀን በኋላ በተነዛው ሐሰተኛ መረጃ በባህር ዳር ከተማ ሱቆች እንዲዘጉ፣ የአገልግሎት መስጫ ተቋማት አገልግሎት እንዳይሰጡ ማድረጉንም ተናግሯል። ማህበረሰቡ ሐሰተኛ መረጃዎችን እየተቀበለ መሸበርና ስራውን ማቆም እንደሌለበትም ነው ያሳሰቡት። የክልሉና የፌዴራል የጸጥታ ኃይል በቂ ዝግጅት ማድረጉን የተናገሩት ምክትል ኃላፊው ከተማ ዝም ተብሎ የሚገባበት አይደለምም ብለዋል። በከተማ ውስጥ ፍንዳታ የፈጸሙ አካላት የተወሰኑት በቁጥጥር ስር ውለዋል፣ ሌሎችንም ለመያዝ እየተሰራ ነው ብለዋል። ህብረተሰቡ ሐሰተኛ መረጃዎችን እየሰማ ሱቆችን መዝጋት፣ ትራንስፖርት እንቅስቃሴ እንዳይኖር ማድረግ ማቆም እንደሚገባውም አስገንዝበዋል። አካባቢው እንዲተራመስ የሚነዛው ሐሰተኛን ወሬ ወደ ጎን በመተው ከመንግስት ጋር በመቆም ሰላሙን ለማረጋገጥ ይገባልም ብለዋል። የሚዘርፍ፣ ምጣኔ ሀብት የሚያደቅ፣ የሕክምናና የትምህርት አገልግሎት እንዳይሰጥ የሚያደርግ፣ ህይወትን የሚያወሳስብ ቡድን ለህዝብ ጠላት እንጂ ወዳጅ አይደለም ነው ያሉት። ማህበረሰቡ ተው በማለት መገሰጽና ሰላሙን ማስጠበቅም ይገባዋል ብለዋል። የክልሉ የጸጥታ ኃይል ከፌዴራል የጸጥታ ኃይል ጋር በመሆን አካባቢውን ለመጠበቅና ወታደራዊ እርምጃ ለመውሰድ በቂ ዝግጅት አለው ነው ያሉት። ወደ ሰላም አማራጭ የሚመጣ ካለ መምጣት ይችላል። ከዚያ ውጭ የሆነ አካሄድ ካለ ግን እርምጃ ለመውሰድና ለማስተካከል የሚያስችል ብቁ ዝግጅት አድርገናል ነው ያሉት። ማህበረሰቡ ወደ ኋላ የሚመለስ አውዳሚ አስተሳሰብን መቃወም እንደሚጠበቅበትም ተናግረዋል። የሰላምና ጸጥታ ቢሮ ታጣቂ ቡድኑ ላለፉት ቀናትም ሰላማዊቷን ባህር ዳር ከተማን ለመረበሽና ጨለማ ውስጥ ለመክተት ብሎም ህዝቡን በኑሮ ውድነት ለማሰቃየት በማሰብ ለመንገድ መስሪያ የመጣን ድማሚት ፈንጅ በከተማ ውስጥ የተለያዩ ሰላማዊ ዜጎች በሚንቀሳቀሱበት አካባቢ ተደጋጋሚ ፍንዳታ በመፍጠር ህዝቡን ለመረበሽ ጥረት እያደረገ ነው ሲሉ ወንጅለዋል። አክለውም ሰላም ወዳድ ሲል ከጠራው የከተማው ህዝብ ጋር በትብብር በመሆን ይህን ህልም ለማክሸፍ እየተሰራ ይገኛል ያሉ ሲሆን በዚህም ከፍተኛ ገንዘብ ተከፍሏቸው ፈንጅ የሚያፈነዱ ሁለት ግለሰቦችን በቁጥጥር ስር መዋል እንደተቻለ ነው የጠቆመው። በዚህ ሰዓት የክልልና የፌዴራል መንግስት የጸጥታ መዋቅር በቅንጅትና በፍጹም ህዝባዊነት ቆመው ህግ እያስከበሩ ይገኛሉ ያለው የክልሉ ሰላምና ጸጥታ ቢሮ ህዝቡ ከእንደዚህ አይነት የማህበራዊ ሚዲያ ያሉባልታና የሽብር እንቅስቃሴዎችና መልእክቶች ራሱን ጠብቆ የነበረውን ማህበራዊ እንቅስቃሴውን እንዲቀጥልና መረጃ ከመስጠት ጀምሮ የሰላሙ ባለቤት በመሆን ከመንግስት የጸጥታ አባላት ጎን በመቆም አጋዥና ተባባሪ እንዲሆን ጥሪን አቅርቧል። ከዛሬ እኩለ ቀን ጀምሮም በከተማ ውስጥ ትጥቅ ይዞ በተለየ ሁኔታ የኃይል እንቅስቃሴ በሚያደርግ አካል ላይ መንግስት አስፈላጊውን ህግ የማስከበር እርምጃ ይወስዳል ሲል ያስታወቀው የአማራ ክልል ሰላምና ጸጥታ ቢሮ ነው። የአማራ ክልል ኮሚኒኬሽን ቢሮ ደግሞ ባህር ዳር መግባት ቦምብ አፈንድቶ እንደመሮጥ ያልሆነለት የሌባ ስብስብ በማህበራዊ ሚዲያ በዛሬው ዕለት ባህር ዳርን ልቆጣጠር ነው ተዘጋጁ ሲል ተስተውሏል ያለ ሲሆን ይህ ብቻ አይደለም፣ ሰዓት ቆጥሮ 7 ሰዓት እንገባለን ሲል ለሚጋልቡት ጌቶቹ መልእክት አስተላልፏል ባይ ነው። አክሎም ውሸት የማያልቅበት የሚዲያ አርበኛ እስካሁን ድረስ አንድ ጥይት አልተኮሰም፣ ያለበት እንኳን በውል የማይታወቅ ዋሻ ውስጥ ነው ያለ ሲሆን አሁንም ባህር ዳር ለጽንፈኛው ቡድን የህልሙ ከተማ የቅርብ ሩቁናበት ቅዠቱ እንደቀጠለ ነው በማለት አጣጥሏል። ከሰሞኑ በጎጃም አካባቢ ውጥረት መንገሱን ተከትሎ ወደ መሀል ሀገር በርካታ የምግብ አቅርቦቶችን የሚያቀርቡ ከባባድ ተሽከርካሪዎችም በምስራቅና ምዕራብ ጎጃም አካባቢ መንገድ ላይ ቆመው ታይቷል። የሀገር መከላከያ ሰራዊት በጎጃም አካባቢ በሚንቀሳቀሱ የፋኖ ኃይሎች ላይ በአዲስ መልኩ የተዘጋጀ ወታደራዊ ጥቃት ለመፈጸም ተዘጋጅቷል በሚል ስጋት በአካባቢው የተሽከርካሪዎች እንቅስቃሴ ላይ ገደብ እንዲደረግ መወሰኑን ለዚህ መስተጓጎል ምክንያት ሆኗልም ነው የተባለው። ባህር ዳር ዛሬ ንግድ ቤቶች ተዘጋግተው ከተማዋም ጭር ብላ ነው ያለችው። ሰሜን ሸዋ ደብረ ብርሃንም ውጥረት እንደተፈጠረ እየተሰማ ነው። በርከት ያለ ወታደራዊ እንቅስቃሴ እየተከናወነ ስለመሆኑም እየተሰማ ይገኛል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። የኦሎምፒክ ኮሚቴ ፕሬዚዳንቱ ዶክተር አሸብር ወልደ ጊዮርጊስ ፈጽሞ አይታሰብም፣ ስልጣን አልለቅም እያሉ ነው። የእኔ ስልጣን መልቀቅ አይታሰብም ያሉት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ዛሬ ከሰዓት በኋላ ከሰጡት ጋዜጣዊ መግለጫ አስቀድመው ለመገናኛ ብዙሃን እንደገለጹት በሚቀርብባቸው ተቃውሞ ምክንያት ካሉበት ቦታ እንደማይንቀሳቀሱ ጠቁመዋል። በፓሪስ ኦሎምፒክ የተገኘውን ዝቅተኛ ውጤት ተከትሎ የስልጣን ይውረዱ ጥሪው የበረታባቸው ዶክተር አሸብር ስልጣናቸውን ሊለቁ እንደሚችሉ አንዳንድ ጥቆማዎች ተነስተው ነበር። ይሁንና የኮሚቴው ኃላፊ የእኔ ስልጣን መልቀቅ አይታሰብም የሚል አጭር ምላሽ የሰጡ ሲሆን መግለጫውም በመልቀቅ አለመልቀቃቸው ዙሪያ እንዳልሆነ ጠቁሟል ሲል መሰረት ሚዲያ ዘግቧል። አንድ አትሌት ኃይሌ ገብረስላሴ ያሉ አንጋፋ አትሌቶችን ጨምሮ በርካታ የህብረተሰብ ክፍሎች ዶክተር አሸብርን ለውጤት ማነስ ተጠያቂ አድርገው ቦታቸውን ለተተኪ እንዲያስረክቡ ጥሪ እያደረጉም ይገኛሉ። የ2024 የፓሪስ ኦሎምፒክ ቆይታን አስመልክቶ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በማሪዮት ሆቴል መግለጫን ሰጥቷል። የጋዜጠኞች ጥያቄዎችና ምላሾቻቸውንም እንደሚከተለው እናጋራችሁ። በመግለጫው ከቀረቡ ጥያቄዎች መካከል ለኢትዮጵያ ሕዝብ ክብር ስትሉ ስልጣናችሁን ትለቃላችሁ ወይስ አትለቁም ቀዳሚው ነው። ዶክተር አሸብር በሰጡት ጋዜጣዊ መግለጫ ለውጤት መጥፋት አመራር ላይ ያለ ሰው ተጠያቂ አይደለውም ሊል አይችልም፣ ሁሉም በድርሻው ተጠያቂ ነው ያሉ ሲሆን ተሳትፎ ነው ላልነው ህዝቡ ያለመደው አባባል ስለሆነ ይቅርታ ጠይቃለሁ። ነገር ግን አሁንም ኦሎምፒክ ተሳትፎ ነው። ይህንን ያልኩት እኔ ሳልሆን ፍልስፍናው ነው ብሏል። የኢትዮጵያ ሕዝብ ወርቅ አይገባውም የሚል እምነት የለኝም። ምርጫው ሕግና ደንብን የተከተለ ነው። ምርጫችን ትክክል ነው ሲሉም ተደምጧል። አሸብር አክለውም ጉዳፍ ጸጋይን ለማግባባት ሞክረን ነበር። ነገር ግን ልጅቷ አቋሟ ጥሩ ስለነበር በሶስቱም ርቀቶች እወዳደራለሁ ስትል ትተናታል ነው ያሉት። አዎ ብሔራዊ ቡድኑን ያፈረሰው ኃይሌ ገብረስላሴ ነው። ያንን አሁንም መልሶ ማቋቋም ከባድ ነው። ምክንያቱም እሱ ቡድኑን ሲያፈርሰው ሁሉም አትሌቶች ያመሩት አዲዳስና ናይኪን ወደ መሳሰሉ ካምፓኒዎች ነው። ጉዳዩ ከገንዘብ ጥቅም ጋር የተያያዘ ነው። መልሶ ማቋቋሙም ከባድ ነው ብለዋል።
ወደ ሌላኛው ጉዳያችን እናምራ። በወንጀል ምርመራ ሂደት የዜጎችን ሰብአዊ መብት ማስከበር የሚያስችል በቴክኖሎጂ የተደገፈ አሰራር ተግባራዊ እየተደረገ መሆኑን የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጄኔራል እና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ ገልጿል። ምክትል ኮሚሽነር ጄኔራል ዘላለም መንግስቴ በኢትዮጵያ ቀደም ሲል የነበረው የሰብአዊ አያያዝ ችግር ለሀገራዊ ለውጡ መወለድ አንዱ ገፊ ምክንያት ነበር ብሏል። ሀገራዊ ለውጥ መወለዱን ተከትሎም የፍትህና የጸጥታ ተቋማት ላይ ስኬታማ የለውጥ እርምጃ በመውሰድ የተሻለ ተቋማዊ ግንባታ መፍጠር እንደተቻለ ገልጿል። ከሀገራዊ ለውጡ በፊት የነበረው የወንጀል ምርመራ ሂደትን በመቀየር ስኬታማ ተግባራት መከናወናቸውንም አስረድቷል። በዚህም መንግስት የሰጠው ቦታን በማልማት የተጠርጣሪዎችን ሰብአዊ አያያዝ፣ የምርመራ ቆይታና የጠበቃ ግንኙነቶች ፖሊሳዊ ስነ ምግባርና ህጋዊ ስርዓትን ባከበረ መንገድ እንዲከናወን እየተደረገ መሆኑን አብራርቷል። የወንጀል ምርመራ ሂደቱም ዓለም አቀፍ ስታንዳርድን በተከተለ መንገድ በኦዲዮና ቪዲዮ በተደገፈ ዘመናዊ ቴክኖሎጂ በመጠቀም የተጠርጣሪን ሰብአዊ መብት ባከበረ መንገድ እየተከናወነ መሆኑን ተናግሯል። ተጠርጣሪዎች በፈጸሙት እና በሚጠየቁበት ወንጀል ብቻ መልስ በመስጠት ሰብአዊ መብታቸው ተከብሮ ከጫናና ኃይል ውጭ በሆነ አኳኋን ወንጀል ምርመራ በጥብቅ ዲሲፕሊን እንዲመራ እየተደረገ መሆኑንም ነው ያስረዱት። በፖሊስ የስራ እንቅስቃሴ የህግ የበላይነትን በማስከበርና በወንጀል ተግባር የተገኙ አካላትና ቡድኖችን በህግ ጥላ ስር በመዋል ተጠያቂነትን ለማስፈን ቴክኖሎጂ ከፍተኛ እገዛ እያደረገ መሆኑንም ተናግሯል። ብቁ የሰው ኃይል በማደራጀት የፌዴራል ፖሊስ በወንጀል መከላከልና በምርመራ ሂደት ውጤታማ የተባሉ የዲጂታል መሳሪያዎችን በመታጠቅ ስኬታማ ስራ እየተሰራ መሆኑንም ገልጿል። እንደ ኢዜአ ዘገባ በቀጣይም የቴክኖሎጂ አሰራሮችን በማዘመን በክልል የፌዴራል ፖሊስ የምርመራ ማዕከላት ጭምር ተደራሽ በማድረግ ለሕግ የበላይነት መከበር አስተማማኝ ስርዓት ለመዘርጋት በትኩረት እየተሰራ መሆኑን ገልጿል። አሁን ደግሞ በዕለቱ የተሰሙ አጫጭር መረጃዎችን እናስከትል። የትግራይ መምህራን ማህበር በክልሉ የተፈጸመውን የመምህርት ብርክቲን ግድያ አውግዟል። በትግራይ ክልል ሰሜን ምዕራብ ዞን ሽረ እንዳስላሴ ከተማ ነሐሴ 7 ቀን 2016 የተፈጥሮ ሳይንስ መምህርት በሆነችው ብርክቲ ተክለማርያም ላይ የተፈጸመውን ግድያ የክልሉ መምህራን ማህበር ማውገዙ ተሰምቷል። በሰቲት ሁመራ አፈወርቂ የመጀመሪያ ደረጃ ትምህርት ቤት መምህር የነበረችው ብርክቲ በትግራይ ጦርነት ምክንያት ተፈናቅላ ከቤተሰቧ ጋር በሽረ ከተማ ትኖር እንደነበር ተገልጿል። አዲስ ስታንዳርድ በተመለከተው የማህበሩ መግለጫ ወንጀለኞቹ የብርክቲ ባለቤት ቤት አለመኖሩን በማረጋገጥ ልጆቿ ፊት እንደገደሏትም ገልጿል። ከትግራይ ጦርነት በኋላ በክልሉ የጸጥታ ችግሮች እየተስፋፉ ሲሆን በርካታ እገታዎች፣ ዘረፋዎችና የግድያ ወንጀሎችም እየተፈጸሙ ነው። አዲስ ስታንዳርድ እንደዘገበው በመጋቢት ወር ታግታ ሰኔ 2016 ዓ.ም የተገደለችው የ16 ዓመቷ ማህሌት ተክላይን ጨምሮ በክልሉ አስጊ ደረጃ ላይ የደረሰው የግድያና የእገታ ተግባር በርካቶች እያወገዙት ይገኛሉ። የሲቪክ ማህበራት እነዚህን ወንጀሎች ለማስቆም ግልጽነትና ተጠያቂነት ባለመኖሩ ምክንያትም ከፍተኛ ስጋት አድሮብናል ሲሉ ገልጿል። ሰኔ ወር በአዲግራት፣ መቀሌና በሌሎች ከተሞችም በክልሉ እየተፈጸሙ ያሉ ጾታን መሰረት ያደረጉ ጥቃቶች በአስቸኳይ እንዲቆሙ የሚጠይቁ ህዝባዊ የተቃውሞ ሰልፎች መካሄዳቸው የሚዘነጋ አይደለም። ዜናችን እንደቀጠለ ነው። አፍሪካ ልማት ባንክ የ40 ሚሊዮን ዶላር የንግድ ፋይናንስ ድጋፍ ለዳሽን ባንክ ማጽደቁ ተሰምቷል። የአፍሪካ ልማት ባንክ ቡድን ለዳሽን ባንክ የ40 ሚሊዮን ዶላር የግብይት ዋስትና መስጫ ፋይናንስ ማጽደቁ ነው የተገለጸው። በተጨማሪም ድጋፉ ለአነስተኛና መካከለኛ ኢንተርፕራይዞች የንግድ ፋይናንስ አቅርቦትን ያመቻቻል የተባለ ሲሆን ለሀገር ውስጥ ኩባንያዎችም የገቢና ወጪ እንቅስቃሴን እንደሚያቀላጥፍ ተገልጿል። ውጥኑ የአፍሪካ አህጉራዊ ነጻ የንግድ ቀጠና በአፍሪካ ውስጥ ንግድን ለማስፋፋት ካለው ዓላማ ጋር የተጣጣመ መሆኑ የተገለጸ ሲሆን ከዚህ በተጨማሪም ግብርናና ማኒፋክቸሪንግን የመሳሰሉ ዋና ዋና የኢኮኖሚ ዘርፎችን ይደግፋል ተብሎም ይጠበቃል። ኢትዮጵያን ከጎረቤቷ ጋር ያፋጠጠውን የወደብ ጥያቄ የተመለከተ መረጃ እናጋራ። የትራንስፖርትና ሎጂስቲክስ ሚኒስቴር የወደብ አማራጮችን ለማስፋት ከጎረቤት ሀገራት ጋር በቅንጅት እየተሰራ መሆኑን አስታውቋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ባሮ አሰን ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ ኢትዮጵያ ከጎረቤት ሀገራት ጋር ፖለቲካዊና ኢኮኖሚያዊ ዲፕሎማሲያዊ ንግግሮች ማድረግ መቀጠሏን ተናግሯል። ከጎረቤት ሀገራት ጋር ያላትን ትብብር ማጠናከሯን መሰረተ ልማትን በመዘርጋት ኢኮኖሚያዊና ፖለቲካዊ በጋራ ለማሸነፍ ያግዛታል ነው ያሉት። በተጨማሪም ወደቦች ላይ የሚስተዋለውን ችግር ለመቅረፍ ከጅቡቲ ጋር የጋራ ትብብር በባለስልጣን ለመመስረት ሂደቱ መጠናቀቁ ተገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላም ይህንኑ ያረጋገጡ ሲሆን እንደ ኢትዮጵያ በህጋዊና በሰላማዊ መንገድ አስተማማኝ የባህር በር ለማግኘት የምታደርገውን ዲፕሎማሲያዊ ጥረት አጠናክራ ትቀጥላለች ማለታቸውም የሚታወስ ነው። በኢትዮጵያ የመቀንጨር ሪፖርት አስደንጋጭ ደረጃ ላይ ደርሷል ተብሏል። በኢትዮጵያ ከ5 ዓመት በታች የሆኑ 39% የቀነጨሩ፣ 11% ደግሞ የቀጨጩ ህጻናት እንደሚገኙ የጤና ሚኒስትር ዶክተር መቅደስ ዳባ ገልጿል። 2.2 ሚሊዮን የሚሆኑ ከ2 ዓመት በታች ያሉ ህጻናት በመቀንጨር ላይ እንደሚገኙም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግሯል። ይህ የተገለጸው በትናንትናው ዕለት የሰቆጣ ቃል ኪዳን ስምምነትና የማስፋፊያ ምዕራፍ ስትራቴጂ ትግበራ፣ የስርዓተ ምግብና የአመጋገብ ስርዓት ፍኖተ ካርታ እንዲሁም የማህበረሰብ አቀፍ ጤና መድህን ትግበራና የቀጣይ አካሄዶችን የተመለከተ ውይይት በድሬዳዋ በተካሄደበት ወቅት ነው። ውይይቱን የመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአገር ተስፋ ላይ ጥላ የሚያጠላውን የህፃናት መቀንጨርን መከላከል የትውልድና የአገር ግንባታ በመሆኑ መንግስት በትኩረት እየሰራበት ይገኛል ብሏል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በበኩላቸው የሰቆጣ ቃል ኪዳንን ለመተግበርና የህፃናትን መቀንጨር ለመከላከል ግብርናውን በማዘመን ምርትና ምርታማነትን ማሳደግ እንደሚገባ መግለጻቸውን ፋና ዘግቧል። የሰቆጣ ቃል ኪዳን ትግበራ ከጀመረ 8 ዓመታትን ያስቆጠረ ሲሆን በዋናነትም ከ2 ዓመት በታች የሆኑ ህጻናት መቀንጨርን በ2022 ሙሉ ለሙሉ ከሀገሪቱ ለማስወገድ ያለመ ስምምነት መሆኑም ይታወቃል። ውድ አድማጭ ተመልካቾቻችን፣ የምሽቱ ዜናችን አበቃ። ስላዳመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።